ሜሪ እንግዲህ በአንደበቷ የተሰደበችው ስድብ ሰምተነውም የማናውቀው ነው። በዛ ላይ ደግሞ አስይዝሃለሁ እያለችው እያስፈራራችው ተይዟ የሚልም ወሬ አለ። ውዶቼ አብርሽ እኮ ትዳሩን ያለማስከበሩ ሩታን ከነሱ ጋር ከነ ሜሮ ከነ ዳኒ ከነ ጽጌ ጋር ሲነገረው አይሰማም ብለን ነው እንጂ አብርሽ ጨዋ ጨዋ ያሳደገው አደብ ያለው ሰው ነው። Reality ው ነው የምነግራችሁ። እኔ ብዙ ጊዜ አመት ሙሉ ስለ ቡታጅራ ሰዎች እየተናገርኩ ነው። እኔ ሚዲያ ላይ ሴቶቹ እንደዚህ ነው፣ ወንዶቹ ቃላት አውጥተው አይሳደቡም። እኛ ጋ አሁን ሲደባደቡ ምናምን መጥፎ ስድብድብ አለ እኮ ግን የቡታጅራ ህዝብ እኔ አንዳንዴ ቤተሰብ ሁላችንም ቤተሰብ በስርዓት ያሳድገናል። ግን እኔ አንዳንዴ በጣም ይገርመኛል። እንደነገርኳችሁ እኔ በጣም ብዙዎች አንድ ላይ በቃ family ሆኜ ያለሁት የቡታጅራ ሰው ነው። የእኔ ዘመዶች የሉም። እኔ ያለሁበት ግን መጥፎ ዕቃ የሚሳደብ ሰው የለም። ዩቲዩብ ላይ ስመጣ ራሱ እንዳለ famous ኦቹ የቡታጅራ ሰዎች ናቸው። ስርዓታቸው፣ ስነ ምግባራቸው፣ ሴቶቹን ተዋቸው፣ ሴቶቹ ተዋቸው ብስሚላህ እና ወንዶቹ ማለት ነው። ገባችሁ? ሴቶቹ ያው ለቻናል ብለው ውሸታም ናቸው። ስድባቸው በጣም ነው የሚያስጠላ። አስጸያፊ ስድብ ይሳደባሉ። ወንዶቹ ግን እኔ እንደዚህ ስደት ላይም ሲሰዳደቡ ሰምቼ አላውቅም። አታ ሚዲያ ላይም እኔ ይገርመኝ ነበር ሲደባደቡ ራሱ አስጸያፊ ቃል አይሰዳደቡም። እና አብርሽ ማለት ጨዋ ያሳደገው ነው። ጋሽዬ ከዚህ በፊትም ተናግሯል። ግን አብርሽ ትልቁ ችግሩ እኔ የምናደድበት ምንድን ነው? መስሚያው ጥጥ ሆኗል፣ አይሰማም። ይሄ ደግሞ ታሞ ነው የሚባለው። ገባችሁ? ጤነኝነት አይመስለኝም። አንደኛ ነገር ደግሞ እናንተ እኔ ጓደኛ ሲይዝ ከሚሆነኝ ሰው ጋር ነው መሆን ያለብኝ። እሱ ራሱን ከሚያዋርድ ሰው ጋር shame ይዞት ይሆናል። ሲጀመር ጽጌና ዳኒ በ mood ራሱ እኮ ከነ አብርሽ ጋር አይገናኙም። የሸገር ልጅና የአዲስ አበባ ልጅ አንድ ላይ ስራ መስራት የለበትም። ለምን የሸገር ልጆች አደብ የላቸውም። እዋቸው እንዴት እንደሚያደርጋት ሜሮን እንዴት እንደሚያደርጋት እዋት ማለት ነው። አብርሽ ምን ሊሆን ነው ከእነሱ ጋር የቀረበው? ቢቀርስ ዶላሩ የትኛው ዶላር? እኔ እኮ አንዳንዴ አብርሽ ለዶላሩና ለእይታው ነው ካልኩ ይኸው ሳይጫን 4 ቀኑ ነው እኮ እሱ ቻናል ላይ አብርሽን የሚመልሰው የለም። የቡታጅራ ዛሬ የምናገረው የቡታጅራ ወሬኞች ደግሞ አላችሁ እየወጣችሁ አብርሽና ሩታንን ማገናኝ ወንድ ከሆናችሁ ከካሜራ ጀርባ እነ ቢኒያም የተባላችሁ ጥሩምባዎች በአብርሽ ያደጋችሁ። አብርሽ እኮ ብዙ ሰው ነው ያሳደገው። ብዙ ሰው አሳድጎት ለራሱ መሆን ያቃተው አንደኛ ነገር ለምን ዋሻችኋለሁ፣ ፍርሃት አለበት። ፍርሃት ማለት በራሱ የማይተማመን በቃ shame የሚባል ነገር ማቆም አለበት። ከነዳኒ ጋር ስራ ማቆም አለበት። ቢያንስ አንድ ሰው edit ሲያደርጉ በጥፊ ስትለው ላላላ ይሄ ቆረጥ አይልም። ይሄ ያዞት ይዞት ነው እንጂ። እና ብዙዎቻችሁም በፖሊስ ምናምን ለምትሉት ድራማ ነው። ምን ሆኖ ነው ፖሊስ? እናንተ ደግሞ እና ድራማ ነው። ሆኖም ግን በጣም የሚያሳዝነው ነገር፣ በጣም የሚያሳፍረው ነገር አብርሽ ለምንድን ነው ከነ ዳኔ ከነ ጽጌ ከነ ሜሮን ጋር የማይሆነው? እኛ ብቻ ሳይሆን እኮ አላህም ያዋርደዋል። ለምን እኛ አላህን መፍራት አለብን፣ ፈጣሪያችንን መፍራት አለብን። ሰው ይነግረናል። እኛ ማለት ለሱ ሰበብ ነን። ገባችሁ? ሰበብ በቃ ይቅርብ፣ ከነዚህ ጋር ጥሩ አይደለም። ለምን እሱ ስርዓት ያለው ነው። አስተዳደጉ ስርዓት ያላቸው ናቸው። የቡታጅራ ወንዶች አብሶ ማለት ነው። እኔ ሴቶቹን አላውቅም፣ ብዙ ነግሬያቸዋለሁ። እኔ ይኸው ሲለባል አሁን እያቸው እነ ብሩኬን ያቸው እነ ሙቤን ያቸው ወንዶቹ ማለት ነው። ብዙዎቹ ስርዓት ያላቸው ናቸው ሲናገሩ። ዩቲዩብ ላይ እንዳሉ ሴቶች አይደሉም። ሴቶቹ እኔ surprise ያደርጉኛል ዩቲዩብ ላይ ማለት ነው። ሌሊቱን ለምን እኔ እዚህ ብዙ ሰው ነው የማውቀው፣ ቀና ብለው እንኳን ሰው አያዩም። እና ሁላችንም ቤተሰብ ቤተሰብ አንበል። አንደኛ ነገር እኔ ጭምር ለምን ቤተሰብ ጨዋ አድርጎ ነው የሚያሳድገው። ግን ምንድን ነው እኔ እንጃ የምን ባህሪ እንደሆነ በቃ ሁኔታቸው፣ ዘልዛልነታቸው ብዙዎቹ ይለያሉ። ለምን የሚሳደቡትን እየሰማን ነው ሚዲያ ላይ። እኔ አሁን አመቱን ሙሉ አትሳደቡ ነው የምለው። ምንድነው message? አትሳደቡ፣ አታሜሮንንም አትሳደቡ። ለምን አብርሽ ነገር ነው እኮ አብርሽ ነገር ነው፣ አይሰማም። ገባችሁ? አብርሽ ከማጋ መዋል እንዳለበት አያውቅም። አብርሽ ማለት እኮ respect ያለው ጨዋ የሆነ ሰው ነው። ስናውቀውም አስተዳደጉም እኔ more than የቡታጅራ ሰዎችን ከሀገሬ ሰዎች ይልቅ ጠንቅቄ ነው የማውቀው ማለት ነው። ለምን እኔ surprise ነው የምሆነው እንደነገርኳችሁ፣ ወላሂ ነው የምላችሁ። ቀና ምናምን አይሉም። እኔ ደግሞ አይኔን አፍጥጬ ነው ወደ ላይ ማየው ማለት ነው። እንዴ ባለቤቴን ጠይቋለሁ፣ ለምንድን ነው ቀና ምናምን ማይሉት እላለሁ። እንደዚህ ነው አንገታቸውን ቅርቅር። እንደውም የሆነ ሰዓት ላይ ብሩኬ ጋሽዬ ጋር ሲሄድ እዚህ ስደት ላይ ያሉትን ሰዎች የቡታጅራ ሰዎችን አስታወስኩ። ወላሂ እንደ ብርኩ እንደዚህ መሬት መሬቱን ያሉ እንዴ! ቆይ መሬት መሬቱን የሆነ ሰዓት ላይማ አዲስ ሆኜ አንገታቸውን ታሞ ነው ብዬ ራሱ ጠይቅ ነበር። ወላሂ ነው የምላቸው። እና በቃ ይህን ያክል ነው respect ኣቸው፣ ስርዓታቸው በቃ ብዙዎቹ ማለት ነው። ግን ምንድን ነው አብርሽ ራሱን አቀለለ። ለመን ነው 6 ወር 5 ወር 5 ወር ይሆናቸዋል። أكيد ለመን ነው ዳኒ አይሆንህም በምንም አሁን ዳኒ ከሩታ ፍቅር ይዞታል፣ አይኑ ያስታውቃል። ገባችሁ? ለምን አብርሽ ታይቶ የማይታወቅ፣ ቤትም ዓለም ታይቶ የማይታወቅ፣ ተሰምቶ የማይታወቅ፣ ዩቲዩብ ላይ ስንቀመጥ አንድ ሰው ሚስቱን በዚህ መልኩ ድራማ የሰራ ሰው የለም። ሚስቱን በዚህ መልኩ ለዶላር የሸጠ ሰው የለም። ህዝቡ የተገረመበት አብርሽ ነው። ለምን አንደኛ ሚስቱን ማስከበር አለበት። እኛ ግራ እስከሚገባ ሽማግሌዎቹ የእርቅ ሽማግሌ ናቸው። የእርቅ ማለት ችግር ስለተፈጠረ ለእርቅ ነው። የትዳር ሽማግሌ የገባት ሴት፣ ኃላፊነት ያለበት ሴት እንዴት እንደዚህ ሊሆን ይችላል? እኛንም ግራ አጋብቶናል አብርሽ ማለት ነው። እና አንዳንድ የምንሰራውን ነገር አላህ ስብሐነ ወተዓላን ፈጣሪያችንን የምናምነውን አምላክ መፍራት እንዳለብን ነው። አታ ሜሪን ዛሬ ላይ እንድሰደብ አልገባም። አንዳንዶቻችሁ ደግሞ ከአንደበታችሁ አትሳደቡ። ስድብ የባለጌ ነው እንድታውቁ። ለቻናል ከሆነ ሰውም አላህን ፈጣሪ የሚያዝንባቸዋል። እኔ ሶስት አራት ቻናል ላይ ድምፅ ያለ አንድ ስድብ የለውም። ሜሪ የምትሳደቡ ስድብ ራሳችሁን ነው፣ ማንነታችሁን አትግለጹ እህቶቼ። ስድብ አትሳደቡ፣ አጸያፊ ነው ስድብ። እንዴ እኛ እኮ ተሳድበናል በጊዜ ማለት ነው። Reality ውን ነው የምነግራችሁ። ስደት ስንመጣ ግን የመዳም ስራ ኮርኩሙን አሳድጎናል። ገባችሁ? ከእናትና ከአባት ከሀገራችን ይልቅ የመዳም ስራ ኃላፊነት ተኮርኩመን ነው። እና ማስተዋል የሚኖረን ትምህርት ቤት ስለሄድን ብቻ አይደለም። ስለዚህ ዛሬም እባካችሁ እኔ አንዳንዴ እንደዚህ ረብሻ ሲኖር አንዳንዴ ያው እንቅልፍ ማባረሪያ ብዙም አልዞርም። ምን ላደርግ ነው የምዞረው? እኔ ስንት ምሰራው ነገር አለኝ። ስንት እንደምታዩት ማለት ነው። ወረቀት ማሳያችሁ የእኔ ስራ ነው። ስንት ምሰራው ነገር አለኝ። በመዳም ዋይፋይ ሀን እየተረጎምኩ B ን B ወደ B እየቀየርኳት ምሰራው ስራ አለኝ። ግን አንዳንድ እህቶቼ ያው ወሬም ሱስ አለብን አይደል በሚለው ስዞር ከአንደበታችሁ የሚወጣ ስድብ፣ ከአንደበታችሁ የሚወጣው ስድብ ሜሪ የምትሳደቡት እንዴት ነው? ቆይ ስድብ ውስጥ ለምን አመጣው? አብርሽ ተናገሩ እንደ እኔ አብርሽ ጨዋ ነው። አብርሽ ስርዓት ያለው ሰው ነው። የቡታጅራ ሰዎች ስርዓት ያላቸው ናቸው። ቢደባደቡ እንኳን ቆሻሻ ስድቦች አይሳደቡም። እኛ ጋር ሲደባደቡ እናት እንዲህ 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 ተብሎ ይሰዳደባሉ። አብርሽ ግን እንኳን አብርሽ ሙቤን ይዩት፣ ብሩክን ይዩት፣ የቡታጅራ ሰዎችን ሁሉ ይዩዋቸው፣ ስርዓታቸው፣ አደባቸው። አብርሽ ማለት እኮ ቲክቶክ ያሉ ሴቶች ማለት ነው ሲሳደቡ ደምን ባይ ነው ያለቀሰው። ከዛም መሸሽ ጀመረ አብርሽ የእነሱን ነገር መስማት አቆመ። ለምን? ስድብ ይፈራል። ስድብ በጣም ነው የሚሸሸው ያኔ ማለት ነው። ስድብ ያስለቅሰዋል፣ አስለቅሶታል። ቲክቶክ ላይ ደምን ባይ ነው ያለቀሰው። ሴቶቹ ሲሰዳደቡ ደንግጦ አንድ ይኸው ስደት ላይ ራሱ ሰው ሲሰዳደብ የቡታጅራ ሰው ይደነግጣሉ። Reality ነው የእኛ ዘመዶች ሲሰዳደቡ አንዳንድ ሴቶች እንደውም የሆነ አንዳንድ ነገር እሙሙ ሲጠሩ ምናምን ምንም አይመስላቸውም። የእኛ ዘመዶች ታውቃቸዋላችሁ መቼም። እነሱ ግን የቡታጅራ ሰዎች ይደነግጣሉ፣ more than ወንዶቹ ማለት ነው። እና ጨዋዎች ናቸው እየተመሰከረላቸው። ግን አብርሽ አራዳ ልባል ብሎ ከፋራ አራዳ ይሻለኛል ብሎ ማገ ነው። አብርሽ እኮ ጨዋነቱ ፋራ አላሰኘውም። ጨዋነቱ እኛ እንድንወደው ፈጣሪም እንዲወደው ነው ያደረገው ጨዋነቱ። እሱ ግን የሸገር ልጅ የሸገር ልጅ በጣም ብዙ ደካሞች አሉ። By the way ምንድን ነው የሸገር ልጅ ለጓደኝነት ራሱ ጥብቅ የሚሉ አሉ። አንደኛ ነገር። ሌላው ደግሞ በማጨስ በመጠጣት አንድ ሴት መጠጥ አንድ ወንድ መጠጣት ሳይፈልግ ያ ልጅ ከጠጣ ይጠጣል። ለምን አራዳ እንዲባል እና አብርሽ እሱን ይዞት ነው። አብርሽ እኮ አዲስ አበባ ሲሄድ ምንድን ነው ያለው? ልሰደድ ነው ነው ያለው። ለምን ለቡታጅራ አዲስ አበባ በጣም surprise ነው ይሄ። እርግጠኛ ነኝ እኔ 100% ነው። እኔ ሸገር ልጅ ነኝ ካላችሁ በቃ ለቡታጅራ በጣም ያካብዳሉ። ለምን for what I don't know። እና አንዳንድ የምናገረው ነገር ምንድን ነው፣ ሜሪን አትሳደቡ። አብርሽ ድራማ ነው የሚሰራው። የምን ፖሊስ ነው? ፖሊስ ምናምን አይይዘውም። አሁን ሌላ ደግሞ idea አምጥታችሁ ነገ ደግሞ ፖሊስ ተያዘ ብላ ሜሪ ይዛችሁ ትመጣለች፣ ታሳብዳቸዋለች። ስለዚህ አብርሽ ወደ ራሱ ይመለስ። አብርሽ ምስኪን ነው እኮ። እኔ እኮ የምናደደው ስላልሰማን ነው። ስንት ወር ሙሉ እኮ አብርሽ እኮ በጣም ምስኪን ነው። የእሱ ቻናል ስንት ቀን ነው የተጫነው? የእሱ ቻናል ላይ ሳይጫን 4 ቀኑ ነው። ግን አልሐምዱሊላ subscribe ኡም እየጨመረ ነው። እኔ እኮ ያሳዝነኛል።
ለብዙዎቹ ብዙዎቹን አሳድጓል አብርሽ ማለት ነው። ብዙዎቹን አሳድጓል። ያላሳደገው ህዝብ የለም። በአብርሽ ነው ሁሉንም የምናውቀው እኛ። ይሄ እኮ ማይካድ ነው። ግን እኛን ይንቃል። እኛ ለእሱ ሰበብ ነን። ለምን ተው፣ ይሄ ነገር አይሆንም። እኛ እኮ ሰበቡን ነው ማሟላት ያለብን። እኛ ፈጣሪ አይደለንም። እኛ ሁላችንም ወንጀለኞች ነን። ግን አብርሽ ይሄ ነገር ጥሩ አይደለም። አሁን ያን ቪዲዮ በጥፊ ሲወለወል edit አድርጎ ተመችቶት መልቀቁ ራሱ ይሄ የጤና ነው እንዴ? የጤና ነው? ሁለተኛ ነገር ደግሞ አብርሽ ሜሪን መምታት ምናምን ለምትሉት የቡታጅራ ሰው ጨዋዎች ናቸው። Reality ው ነው የምነግራችሁ። ለእሷ አቅቷት ነው ለእሷ አንሶ ነው አትበሉ። እሱ ጨዋ ነው። ግን ከጨዋ ጋር ለምን አልቀረበም? ለምን ከባለጌዎች ከነዚህ ጋር ቀረበ? ለምን ከማይሆኑት ሰው ጋር ለምን ቀረበ? ምን ያደርግለታል ከነሱ ጋር? ለቻናሉ አይደለም እንዴ? ቡታጅራ ይመለስ፣ በአቅሙ ቤት ይከራይ፣ የመኪና ክራይ ያለበት፣ የቤት ክራይ ያለበት። በዚህ እድሜው ምን አጨናነቀው? ገና አንድ ፍሪት ልጅ ትዳርን እስከሚፈራ ያደረገው። ትዳርን እኮ ፈርቶ ነው ያለው እሱ። ትዳርንማ ባይፈራ እንደዚህ እሽኮሎ ላይ አይልም፣ ልጅቷንም እንደዚህ አያሰቃይም፣ ሩታንስ ቢሆን። ስለዚህ ማንንም አትሳደቡ። አብርሽ በጣም ነው የሚያሳዝነው አንዳንዴ ያኔ የሆነ ነገር ሆኖ ነው። ቡታጅራ ያላችሁ YouTuber ኦች family የሆናችሁ more than አላህ ልብ ይስጣችሁ። ለምን የሩታና የአብርሽን ትዳር ብትፈልጉ እንደኛ እንደ መዳም ቅመም አትፈተፍቱም። አብሶ ይሄ ቢኒያም የተባለ ሴት ይዞ ለጥፎ የሚመጣ አለ፣ አቤል አሉ። ቡታጅራ ውስጥ ቁጭ ብለው ድራማ መሆኑን እያወቁ መተው እንደኛ እኛኛኛኛ የሚሉት የእነሱን ትዳር አትፈልጉም። የእነሱን ሰላም አትፈልጉም። የእነሱን ሰላም የሚፈልግማ ካሜራ ሳይደቅን ከካሜራ ጀርባ ጨርሶ መጥቶ ነው የሚያሳውቀን። ወይ እከሌን እኮ እከሌን የሆነ ሰዓት ላይ ምንም ምንም የሚሆን ድራማ የሚሆን ሙቤ እና ሩታን እንትን ሲል ይህ ሙቤ እኮ ሰው ይወዳል ነው፣ ሙቤ እኮ ከአብርሽ ጎን ነው እንደምንለው ማለት ነው። እና ቁም ነገር ስሩ። እነ ሙቤማ አንበሶች ናቸው። ዛሬ ላይ ሸሿቸው። ለምን ከውሸት መራቅ እንዳለባቸው አላህ ስለሚጠይቃቸው ገባችሁ? ሌላ reason ኖሮ አይደለም። አብርሽ አይሰማም። አንደኛ ነገር ደግሞ ሰው እንዴት ነው የሀገሩ ሰው ያለው ነው ይሁን እንዴት ነው ይህን ያክል የሚደፍረውስ? ሚስቱን ራሱ አሳልፎ እንዴት ነው እንደዚህ እየተለጠፈ እየተለጠፈ? እኔ በጣም ነው የሚገርመኝ እኮ ዳኒ እኮ የአዲስ አበባ ልጅ ነው። ሀላስ የሚሰራው ጥሩ ቪዲዮ አይደለም። ሜሮም መጣች። ሜሮም እንደዚህ ስድ ናት። በቃ አብርሽ ምንድን ነው ወደ ቡታጅራ ሰዎች መቀላቀል አለበት፣ ወደ ሀገሩ መሄድ አለበት። እና አንዳንዴ ፈርቶ ምናምን መስሏችሁ ከሆነ ብዙዎቻችሁ ተሳስታችኋል። ያልመታት በጥፊ አብርሽ ስርዓት ያለው ሰው ነው። አብርሽ ቲክቶከሮቹ ሲሳደቡ ውዶቼ ሰላም አለይኩም አላልኳችሁም። ወላሂ ለምን ዛሬ ላይ እኔ አብርሽ ላይ ወላሂ ነው እኔ በጣም ነው የሚያሳዝነኝ። ለምን የዋህነቱ ነው ያጠቃው። ገባችሁ? የዋህነቱ አብርሽን አጠቃው ማለት ነው። ለምን አብርሽ ቻናሉ ላይ መች ተጫነ? የዋህነቱ ነው ያጠቃው ማለት ነው። 4 ቀኑ ወይ